ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም በመሰረታዊ የህግ ፕሮግራም መጥቻለሁ። ፍርድ ቤት ተዘጋ የሚባለው መቼ ነው? በክረምት ፍርድ ቤት ይዘጋል ወይ የሚለውን ዛሬ በቂ መልስ ለመመለስ መጥቻለሁ ማለት ነው። ብዙ ሰዎች በክረምት ፍርድ ቤት ዝግ ነው አይደለ? ቆይ ፍርድ ቤት መቼ ነው የሚዘጋው የሚል ጥያቄ በተደጋጋሚ ይቀርብልኛል በ comment። በመሆኑም ዛሬ ፍርድ ቤት መቼ ነው የሚዘጋው? አሰራሩስ ምን ምን case ኦች ናቸው በተዘጋ ሰዓት የሚታየው የሚለውን ለእናንተ ልገልጽ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ እንደዚህ አይነት መሰረታዊ የእውቀት ፕሮግራም ስለምታገኙ ቻናሉን subscribe አድርጉ። ለቻናሌ አዲስ ያልሆናችሁ ደግሞ ቻናሉን like እንዲሁም ቪዲዮን share በማድረግ አብሮነታችሁን እንድታሳዩኝ በአክብሮት ጠይቃለሁ። ቀጥታ ወደ ፕሮግራም ይገባለሁ። ፍርድ ቤት መቼ ነው የሚዘጋው? በፌዴራል ፍርድ ቤቶች አዋጅ ቁጥር 1234 ወይም 1234 ህዝባር 2013 አንቀጽ 38 ላይ በግልጽ እንደተቀመጠው እዚህ አዋጅ ላይ የፌዴራል ፍርድ ቤቶችን የስራ ጊዜ በግልጽ አስቀምጧል ማለት ነው። ምንድን ነው የሚለው? አንቀጽ 38 የፌዴራል ፍርድ ቤቶች የስራ ጊዜ ተደነገገ። ፍርድ ቤቶቹ ከነሐሴ 1 ቀን እስከ ጥቅምት 1 ድረስ ፍርድ ቤቶች በከፊል ዝግ ሆነው ይቆያሉ ማለት ነው። በዚህ በሚዘጋበት ሰዓት ላይ ምን ምን ጉዳዮች ይታያል ማለት ነው። ለምሳሌ የወንጀል ጉዳዮች በሚያጋጥሙበት ጊዜ አንድ ተጠርጣሪ ወይም አንድ በወንጀል የተጠረጠረ ሰው በ48 ሰዓት ውስጥ ፍርድ ቤት የመቅረብ መብት ስላለው የወንጀል ጉዳይ ቅድሚያ ተሰጥቶት የሚታይ ይሆናል ማለት ነው። ዳኞች በተራ በተራ እየገቡ። ሌላው በጣም የሚታየው ጉዳይ ምንድን ነው? የልጅ ቀለብ ጉዳይ። ምክንያቱም የልጅ ቀለብ ጉዳይ በወቅታዊና በጣም ጊዜ የማይሰጥ ነገር በመሆኑ የልጅ ቀለብ ጉዳይ በክረምት በአቤቱታ መልክ ይሻሻልልኝ ወይም ደግሞ ይቀነስልኝ፣ በብዛት ደግሞ ይሻሻልልኝ የሚል ነገሮች የሚታዩ ይሆናል ማለት ነው። ሌላው በክረምት የሚታዩት ምንድነው? ክርክሩ አይቀሬ እንደሆነ፣ ፋይል የተከፍቶ የሆነ እንደሆነ እግድ መጠየቅ ይቻላል። ምክንያቱም ያ እግድ ካልተሰጠ ንብረቱ የሚጠፋና በኋላ ላይ የተከራካሪውን መብት የሚጎዳ፣ የተከራካሪውን መብት የሚያሳጣ መሆኑ ከታመነ የእግድ አቤቱታ በአመልካቾች የቀረበው ከሆነ በተረኛ ዳኛ የሚታይ ይሆናል ማለት ነው። በክረምት ጊዜ ማለትም ከነሐሴ 1 እስከ ጥቅምት 1 ባሉት ጊዜ የማይታዩት ጉዳዮች ምንድን ናቸው የሚለውን ስናይ አዲስ የፍትሐ ብሔር መዝገብ፣ የፍትሐ ብሔር ክርክር ጉዳይ፣ አጣዳፊ ያልሆነ የፍትሐ ብሔር ክርክር ጉዳይ ላይ ከጥቅምት 1 በኋላ የሚታይ ይሆናል ማለት ነው። የአዋጁ አንቀጽ 38 ፍርድ ቤቶች በከፊል ዝግ እንደሚሆኑ ቢደነግግም ነገር ግን በጣም አስቸኳይ የሆኑ ጉዳዮች በሚያጋጥሙበት ጊዜ በተረኛ ዳኞች ነገሩ ሊታይ እንደሚችል ያስቀምጣል ማለት ነው። በመሆኑም ሌላ ጉዳይ በሚኖርበት ሰዓት ወይም በሚያጋጥምበት ሰዓት ግን ፍርድ ቤቶቹ ሙሉ ለሙሉ ክፍት በሚሆኑበት ሰዓት የሚታይ ይሆናል ማለት ነው። እና እንድታውቁልኝ የምፈልገው ዋነኛው ነገር ምንድነው? ፍርድ ቤት ዝግ የሚሆነው ከነሐሴ 1 ጀምሮ እስከ ጥቅምት 1 ድረስ ዝግ ይሆናል ማለት ነው። ዝግ በሚሆንበት ሰዓት ደግሞ የሚታዩት ጉዳዮች ምንድን ናቸው? አንደኛ የወንጀል ጉዳይ ከ habeas corpus ጋር ተያይዞ ወይም በህገ መንግስቱ በተቀመጡት የአንድ ተጠርጣሪ መብት በ48 ሰዓት መቅረብ አለበት፣ በ48 ሰዓት ወደ ፍርድ ቤት ወይም ወደ ችሎት መቅረብ አለበት የሚለውን መርህ ላለመጣስ በክረምት ወይም ዝግ በሚሆንበት ሰዓት ላይ ችሎቶች ይህንን ጉዳይ፣ የወንጀለኞችን ጉዳይ ወይም የወንጀል ጉዳዮችን ያያሉ ማለት ነው። እንዲሁም የልጅ ቀለብን በተመለከተ የሚነሱ አንገብጋቢ ጉዳዮችንም እንደዚሁ ጊዜ ሰጥተው ያያሉ ማለት ነው። ሌላው በፈቃደኝነት ዳኞች በፈቃዳቸው የበሰሉ መዝገቦችን በፈቃደኝነት መርምረው በሚከፈትበት ጊዜ እልባት ይሰጡታል ማለት ነው። በመሆኑም ፍርድ ቤት ዝግ የሚሆነው ከነሐሴ 1 እስከ ጥቅምት 1 ድረስ ነው ማለት ነው። ይህንን እንድታውቁልኝ እፈልጋለሁ። ክፍት በሚሆንበት ሰዓት ደግሞ የተከፈተ ፋይል ካለ የእግድ አቤቱታ ማስገባት ይቻላል ማለት ነው። በሌላ መሰረታዊ የህግ ቪዲዮ እስከምንገናኝ ቸር እንሰንብት።